እንዴት ናችሁ ውድ ቤተሰብ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ዛሬ አምሮብኛል አይደለ? በጎንደር ቀሚስ ፏ ብያለሁ። የጎንደር ቀሚስ፣ የጎንደር ባህላዊ ቀሚስ ነው የለበስኩት። እንደምታዩት ቆሜ ያላሳያችሁ ካሜራው አይመችም። ስለዚህ እንደዚሁ ላሳያችሁ። ጉንፋን ይዞኛል፣ ጭውት እያለብኝ ነው ብታው። በጣም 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 አሞኝ ነው የከረመው። እንግዲህ ጥምቀት ሄጄ እየመጣሁ ነው። ያው ገና ነው አሁን ታቦቱ አይነሳም፣ ግን ጠዋት ያው ቅዳሴና ጸበል ስለነበር ጸበል ተረጭተን መጣን ወደ ቤታችን። ሻሼንም እንዳሰርኩ ነኝ፣ ቀሚሴንም አላወለቅኩትም እና አንዳንድ ነገር ቲክቶክ ላይ ገባ ብዬ ነበርና አንዳንድ ከልክ ያለፈ ደጋፊ ነን የምትሉ አሽቃባጮች ግን ማለት ነው እውነት በጣም ነውረኞች ናችሁ። እውነት በዛሬ ቀን በበዓል ቀን ክፉ ነገር ልታናግሩኝ ነው። በጣም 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 አስቀያሚ ነገር ነው ያየሁት ትላንትና በበቀደሙ game ማለት ነው። እንዴ ምን ሆናችሁ ነው? አረ አይምሯችን እየሰራ እንዴ! ጆሲና ብሩክ እኮ ጓደኛሞች እኮ ናቸው እንዴ! በጣም ጓደኛሞች እኮ ናቸው። ይቀራረባሉ፣ ይገናኛሉ እኮ። ምን ሆናችሁ ነው እናንተ ገብታችሁ በመሀል የምታሽቃብጡት? ምን ቤት ናችሁ እናንተ? እውነት አንዳንድ ጊዜ ግን ማለት ነው ደጋፊ የሚባል ነገር ጠላሁ። እውነት አንዳንድ ጊዜ ባልደግፍ ይሻለኛል እላለሁ። እንዴ ትላንትና ማነሽ እኔ እህት ማናት ያቺ እቱ የምትባለው ልጅ ማለት ነው እህቴ። እኔ ከአንቺ ጋር እኔና አንቺ አንተዋወቅም፣ አንቀራረብም፣ አታቂኝም፣ አላቅሽም። ግን ሚዲያ ላይ የሀይሚና የብሩክ ደጋፊ ሆነሽ ነበር እማቅሽ እኔ ማለት ነው። እና እውነት ለመናገር እነሱን ስለምደግፊ በጣም ነበር የምወድሽ። ቲክቶክ ላይ እኔ ብዙ ጊዜ guest አልሰቀልም። Guest ላይ አንደኛ follower ኤ ትንሽ ነው፣ ሁለተኛ ቲክቶክ ላይ እኔ ብዙ ጊዜ guest አልገባም አልሰቀልም። እና ግን ከስር ሆኜ እከታተላችኋለሁ። ደጋፊዎቹም ብዙ አሉ። በቃ ጥሩ ጥሩ ምርጥ ምርጥ ልጆች አሉ እና እቱም ከእነሱ አንዷ ነበረች። እኔ በጣም እወዳት ነበረ። ሁለተኛ ነገር ደግሞ የሆነ ጊዜ ላይ ሀይሚና ብሩክ prank በሚደራረጉበት ሰዓት የሆነ ሀይሚን እንትን ማለት የማሳቀቅ አይነት ስራ እየሰራች ነበር እና ብሩክን ታፈቅረዋለች ምናምን የሚባል ወሬ ስሰማ ኧረ እቱማ እንደዛ አታደርግም እህቱ ነች እያልኩኝ ነበር። እና ትናንትና ዛሬ ነው የመሰለኝ ዛሬ ነው ያየሁት የሀይሚንና የብሩክን ፎቶ ዘቅዝቃልኛለች ገብታ ዘቅዝቃ የጆሲን ፎቶ እንትን ትላለች። በመጀመሪያ ጆሲን የምትጠሉ ሰዎች ጆሲን እንዴ ጆሲና ብሩክ ጓደኛሞች ናቸው ሲጀመር ማለት ነው። በሁለቱ መካከል ገብቶ ማጣላት ምን የሚሉት ነው? እስኪ ንገሩኝ። ይሄ ለእናንተ ጥሩ ስራ ነው ብላችሁ ነው የምታስቡት? ይሄ መልካም ነገር ነው ጓደኛሞች መሀል መግባት? እኔ ጆሲን እወደዋለሁ፣ በቃ እወደዋለሁ። መጥፎ ነገርም አልተናገርኩም እኔ እስካሁን። እሱን ሲጀመር እሱ ተሸነፈ እንጂ ምን አደረገ? በቃ ተሸነፈ አይደለ? እዚህ ጋር እኔ መናገር የምፈልገው ለጆሲም የምትደግፉ ሰዎች፣ ሀይሚና ብሩክንም የምትደግፉ ሰዎች፣ ነገር ግን ሁለታችሁ ለሁለት ተከፍላችሁ የጆሲ ለብቻ የብሩክ ለብቻ ሆናችሁ ፎቶ ለምዘቀዝቁ ሰዎች ነው ይሄ መልእክት ማለት ነው። ሲጀመር እነሱ ጓደኛሞች ናቸው። እናንተ ስታሽቃብጡ የምትሰሩት ስራ ስታጡ ገብታችሁ መሀል የማጣላት ስራ ነው እንጂ የምትሰሩት ጆሲን ስለዘቀዘቃችሁ ብሩክን አትጠቅሙትም። ብሩክና ሀይሚን ስለዘቀዘቃችሁ ደግሞ ጆሲን አትጠቅሙትም። ይሄ አራት ነጥብ ነው። ምንም ምንም እውነቴን ነው የምላችሁ። ወይም ደግሞ ጆሲ ሊወዳችሁ እሰይ ጎሽ ሊልሽ አይችልም። ወይም ደግሞ ብሩክ ደግሞ ጆሲን ስለዘቀዘቃቸው እሰይ ጎበዝ ሊልሽ አይችልም። ምክንያቱም ጓደኛሞች ናቸው እነሱ። አንዳንዴ ግን ማለት ነው ደጋፊ የምትባሉት ሰዎች በቃ እነሱ እናንተ በምትፈልጉት ብቻ መንገድ ነገሩ እንዲሄድ ለምንድን ነው የምትፈልጉት? ሰውን እኮ ስትወዱ ከነጉለቱ ከነ ምናምኑ ነው መደገፍ ያለባችሁ እንጂ የሆነ ነገር ስታገኙ ወስዳችሁ የሆነ ነገር እንደ የሰው ልጅ እኮ ጎዶሎ አለው፣ ሙሉ እኮ አይደለም። ሰውን ስትወዱ ሙሉ ነው ብላችሁ አትውደዱ፣ ጥፋት ይኖርበታል። እየወሰዳችሁ የሆነ ነገር ሲፈጠር አዘቅዝቁ ፎቶ። እሺ አሁን በትላንት ወዲያው game ላይ ብሩክ አሸነፈ፣ ጆሲ ተሸነፈ አይደለ? ታዲያ ብሩክ የቱ ጋር ነው ጥፋቱ? ደጋፊዎቹ ናቸው እንዲያሸንፍ ያደርጉት። የሰው ፍቅር ስላለው አሸነፈ። ታዲያ ማዘቅዘቁ ምን አመጣው? ብሩክ እሳ እንደ ማንኛውም game ተጫወቱ። ይሄ ደግሞ ማሸነፍና መሸነፍ ያለ ነው። ጆሲ ተሸነፈ፣ ብሩክ አሸነፈ፣ አለቀ። ምን የሚያዘቀዝቅ ነገር አለው? አረ ልቦና ይስጣችሁ፣ ልቦና ይስጣችሁ። እውነት እኔማ ማለት ነው እውነት እኔ በተለይ በተለይ የቲክቶክ ደጋፊዎች አቃጥላችሁ ልደፉኝ ነው፣ አቃጥላችሁ ልደፉኝ ነው ፎቶ በመዘቅዘቅ። እያንዳንድሽ ደግሞ እዚህ ጋር ማለት ነው መተሽ እዚህ አታሽቃብጫ አታሽቋልጫ አትበሉኝ። ማንኛውም ፎቶ ሲዘቀዘቅ እኔ ደስ አይለኝም። እኔ ለምን እንደሆነ አላውቅም። ፎቶ ሲዘቀዘቅ በቃ ያንን ሰው የተገደለ አይነት ስሜት ነው የሚሰማኝ። በጣም ነው የምፈራው ፎቶ መዘቅዘቅ። በጣምም ነው የሚደብረው። በዛ ላይ ደግሞ እንደዚህ አይነት ነገር ነገር እያባባሰ ነው የሚሄደው። እውነት ለመናገር እውነት ምንም ጆሲን ስለዘቀዘቃችሁ ብሩክ ሊወዳችሁ አይችልም። ብሩክን ስለዘቀዘቃችሁ ጆሲ ሊወዳችሁ አይችልም። እና እውነት በተለይ እኔ በጣም ነው የተናደድኩት። እውነት የማልጠብቃት ልጅ ደግሞ ዘቅዝቃችሁ አየኋት። በጣም የብሩኬና የሀይሚ ደጋፊ የነበረች ይህን እንድታረግ ያስገደዳችኋት ደግሞ እርግጠኛ ነኝ የብሩኬ ደጋፊ የሆናችሁ ጆሲን ስትናገሩ ሰምታ ነው ይህንን ያደረገችው። ልጅቷም ስሜታዊ ሆና ነው የምትሆነው እርግጠኛ ነኝ። ስለዚህ ነገሮችን እስኪ ተነጋግራችሁ መፍታት ስትችሉ እናንተ ፎቶ መዘቃዘቅ ምንና ምን አመጣው ማለት ምንድን ነው የምትጠቀሙት ነገር? እነሱንስ የምትጠቅሟቸው ነገር ምንድን ነው? በዚህ ምንም የምትጠቅሟቸው ነገር የለም፣ ነገር ከማባባስ የተለየ ማለት ነው። እና እውነት ሀይሚና ብሩክን ዘቅዝቃቸው ሳይ በጣም ነው የደነገጥኩት። በጣም በጣም እንዴ ደግሞ ምን ተፈጠረ ብዬ አዲስ ነገር ምንም ነገር የለም። ዩቲዩብ ላይም ሰላም ነው፣ normal ነው። እንደውም ደስ ብሏቸው ምር ብሎባቸው ሹሩባ ምናምን ተሰርታ ሀይሚዬን ምር ብሎባት ውብ ሆና ዘንጣ ምናምን ነው እያየኋት። ብሩኬም እንደዛው አጠር አጠር ያለች prank ተደራርገዋል እንጂ ፏ ብለው ነው በቃ በፍቅር ነበሩ ትላንትና። ደግሞ ምን ተፈጠረ ዛሬ ብዬ ወደ ዩቱብም ስዞር ምንም ነገር የለም። ወደ ቲክቶክ ስዞር እንዳለ ፎቶ እየተዘቀዘቀ ነው እና ይሄ ነገር ሰላም አይፈጥርም። በዚህ ምንም የምታመጡት ቁም ነገር የለም እና ይህንን ባታደርጉ ደስ ይለኛል። ሌላኛው ደግሞ ጆሲ፣ እውነት ጆሲን ወንድማችን ነው፣ አትንኩት። የብሩኬ ደጋፊዎችን ብትሆኑ ጆሲን አትንኩት። ጆሲም ወንድማችን ነው፣ የኛው ነው። ገባችሁ? Game ተጫወቱ፣ ተሸነፈ፣ ምን አደረገ ሌላ? እሱን የሚያስወቅሰው የሚያሰድበው ምንም ነገር የለም ጆሲን። ስለዚህ እናንተ በራሳችሁ idea ፈጥራችሁ በራሳችሁ ሀሳብ፣ በራሳችሁ ፍላጎት፣ በራሳችሁ ነገር እያመጣችሁ ሰውን አታጣሉ። የሰውን ፎቶ አዘቅዝቁ። እግዚአብሔርን ፍሩ። እውነት ሰው እንዴት እግዚአብሔር በፍጡር በአምሳሉ የፈጠረውን ሰው እያመጣችሁ አዘቅዝቁ። ሀይሚና ብሩክንም የዘቀዘቃችሁ ልጆች እውነት በጣም ባለጌ ናችሁ። ምንም ያደረጉት ነገር የለም። እነሱ ደጋፊዎቻቸው ከተናገሯችሁ ለምን ደጋፊዎቻቸውን አትናገሩም? እንዴት እነሱን ትዘቀዝቃላችሁ? በጣም ነውር ነው። በተለይ አንቺ አሁን ስሟን የጠራኋት እቱ የምትባየው ምናልባት fake account ተከፍቶም ከሆነ አንቺ ካልሆንሽ እኔ አይደለሁም ብለሽ ተናገሪ። እውነት እኔ በጣም የምወድሽ የማከብርሽ እህቴ ነሽ። በጣም ነው የምወዳት ነበረው። ማርያምን ነው የምላችሁ። ያን ጊዜ ራሱ ፎቶ የእሷ ፎቶ ሲዘቀዘቁባት ነበረ፣ ብዙ ነገር ሲናገሯት ምናምን ነገር እኔ ተቃውሜ ነበረ ተው ብዬ ማለት ነው። አሁን ግን በጣም ነው ያናደድሽኝ። እንዴት ፎቶ ትዘቀዝቂያለሽ? እንዴት የሰው ፎቶ አውጥተሽ ትዘቀዝቂያለሽ? ጭራሽ የሀይሚና የብሩክን ፎቶ። እውነቴን ነው የምላችሁ። ምናልባት fake account ተከፍቶ ከሆነ okay ተናገሪ፣ fake account ነው በይ። እኔ ማርያምን fake account ነው ብዬ ራሱ እንትን ብዬ ነበር፣ ግን በቃ የእሷን account ነው ቁጭ ያለው ማለት ነው። እና በጣም ማለት የማልጠብቃት ልጅ ስለሆነች በጣም ቀንደኛ የሆነች የብሩኬና የሀይሚ ደጋፊ ስለነበረች አስደንግጦኛል ሁኔታዋ።